ከአላህ ከነቢ ከተሰጠኝ ስም ዋና መነሻ ነብዩ ኢብራሂም ካመጡት ሌላ ስምም አልሻ።
አርዮስ የተባለ የሰው ስም ነው የተባለ የእሱ አቋም ምን ነበረ? ዒሳ ሰው ነው፣ ነብይ ነው። ሐዋርዩ ባርናባስ በጻፈው ዒሳ ሰው ነው ነብይ ነው ነበር ያለው። አርዮስ ሰው ነው ብሎ በማለቱ ዒሳን አንተ እርኩስ አሉት። አርዮስ ሲባል አሁን እነሱ ዘንድ በርኩስ ነው፣ የሰው ስም ነው፣ ግን ሊቀ ካህናት ነው። ምንድነው የምትሉን? ዒሳ ሰው ነው ብሎ ያምን የነበረ ነው። እዛው ላይ ተለያዩ ማለት ነው። በዚህ ዒሳ ኢብኑ መርየም ማን እንደሆነ የተናገረበት ነው እና መልእክተኛ ለመሆኑም ተናግሯል። ለምሳሌ ዮሐንስ 17:3 እነሆ አንተን ብቸኛ አምላክ የሆንከውን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ነች ይላል። انتهى لا إله إلا الله وأن عيسى رسول الله ማለት ነው። እሺ እንዲህ ሆኖ ሳለ አላህ ምን አለ? ولكن شبه لهم وإن الذين اختلفوا فيه እነኛ በሱ ጉዳይ የተለያዩት لفي شك منه ከተለያዩበት ጉዳይ እንኳን ጥርጥር ላይ ናቸው። ما لهم به من علم ለነሱ እውቀት የላቸውም إلا اتباع الظن ጥርጣሬን መከተልን እንጂ وما قتلوه يقينا በእርግጥ አልገደሉትም ማለት ገለነዋል እርግጠኛ ነን የሚሉበት የላቸውም። በል ይልቁንም በል የምትለዋ للإضراب ይባላል። تنفي ما قبلها وتثبت ما بعدها ይልቁንም رفعه الله إليه አላህ ወደሱ ከፍ አደረገው። وكان الله አላህም عزيزا رفعه ማለት بروحه وجسده ነው። وكان الله عزيزا አላህም አሸናፊ የሆነ حكيما ጥበበኛ። ከዛን ዒሳ ኢብኑ መርየም ይወርዳሉ። ደጃልን የሚገሉት እሳቸው ናቸው። ይወርዳሉ። ደጃልን የሚገሉት እሳቸው ናቸው። ከቂያማ ምልክቶች መካከል አንዱ ናቸው። ነቢ ሰለላሁ ዐለይሂ ወሰለም ምን ይላሉ? روى البخاري عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم والذي نفسي بيده ነፍሴ በእጁ በሆነችው ጌታ እምላለሁ ليوشكن በእርግጥ ቀርቧል أن ينزل فيكم ابن مريم ኢብኑ መርየም በመካከላችሁ ሊወርድ حكما ፈራጅ ሆኖ عدلا ፍትሃዊ ፈራጅ አስተዳዳሪ ሆኖ አያችሁ። ከዛን فيكسر الصليب ሲመጣ ተሰቅሎበታል ብለው የሚያምኑበትን መስቀል ይሰብራል። ويقتل الخنزير ነጃሳ የሆነውን ኺንዚር አይበላም፣ ያን ይገላል። ويضع الجزية በካዱት ላይ ግብርን ይወስናል። ويفيض المال ዒሳ ሲመጣ ሀብት ይትረፈረፋል። حتى لا يقبله أحد ማንም ሰው ሰደቃን ምጽዋትነት እስከማይቀበል ድረስ። وحتى تكون السجدة ለአላህ መስገድ አንድ ሱጁድ خير لهم من الدنيا وما فيها ዱንያና ዱንያ ከያዘችው ነገር ሁሉ ሰዎች በሀብት ተትረፍርፈው አንድ ሱጁድ ማድረግን ይመርጣሉ ሙእሚኖች ያን ጊዜ። ኢማሙ ሙስሊምም ዘግበውታል። ስለዚህ መጥተው ደጃልን ይገላሉ። ከዛን ፈራጅ ፍትሃዊ ይሆናሉ በነቢ ሰለላሁ ዐለይሂ ወሰለም ሸሪዓ። ከዛ በኋላ አጀላቸው ሲደርስ ይሞታሉ፣ የቂያማ ዕለት ይቀሰቀሳሉ። ያኔ አህለል ኪታብ ኢየሱስ ጌታ ብሎ የሚለውን ሁሉ ይነግሩታል። እኔ እናንተ እንደምትሉት አይደለሁም ብለው። ወኢነ ሚን አህለል ኪታብ መጽሐፍን ከተሰጡት ሰዎች በዛ ጊዜ ማንም አይቀርም ኢላ ለዩእሚነነ ቢሂ በሱ ቢያምን እንጂ ቀብለ መውቲሂ ከሞቱ በፊት። ወየውመል ቂያመቲ በፍርዱ ዕለትም የኩኑ ዐለይሂም ሸሂዳ በእነሱ ላይ ምስክር ይሆናል ዒሳ። ኢዝ ቃለ አላሁ ያ ዒሳ ያ ዒሳ ብነ መርየም አአንተ ቁልተ ሊናሲ አንተ ለሰዎች ብለሃልን? ከማ ፊ ሱረት አልማኢዳ ኢተኺዙኒ ወኡሚየ ኢላሃይኒ ሚን ዱኒላህ እኔንና እናቴን ከአላህ ባሻገር ሁለት አምላኮች አድርጋችሁ አምልኩ ብለሃልን ብሎ ይለዋል አላህ። ቃለ ሱብሓነክ ጥራት ይገባህ ይሄን አላልኩም ይላሉ እሳቸው። ፈቢዙልም ሚን አለዚነ ሃዱ።
በእነኛ በአይሁዳውያን ላይ በሰሩት በደል ሐረምና ዐለይሂም በእነሱ ላይ እርም አደረግን። ጠይባቲን ኡሒለት ለሁም ለነሱ ተፈቅደው የነበሩ መልካሞችን እርም አደረግን በእነሱ ላይ። ወቢሰድህም አን ሰቢልላሂ ከሲራ ከአላህም መንገድ ብዙ ሰዎችን በማገዳቸው፣ ወአኽዚሂም ሪባ የወለድ ገንዘብን አራጣን በመብላታቸው በመውሰዳቸው፣ ወቀድ ኑሁ አንሁ ከሱ ተከልክለው ሳለ፣ ወአክሊሂም አምዋለ ናሲ ቢልባጢል በግፍ በውሸት የሰዎችንም ገንዘብ በመብላታቸው ምክንያት ረገምናቸው። ወአዕተድና ሊልካፊሪነ ለካዲዎችም አዘጋጀን ሚንሁም ከነርሱ መሃል ለካዱት ዐዛበን አሊማ አሳማሚ ቅጣትን። ላኪን ራሲኹነ ፊል ዒልም ግን በእውቀት ጠልቀው የገቡት ከአህለል ኪታብ ሚንሁም ከነርሱ ወልሙእሚኑን ከአማኞችም ነብዩ ሰለላሁ ዐለይሂ ወሰለም ከተከተሉት ዩእሚኑነ ቢማ ኡንዚለ ኢለይክ በአንተ ላይ በተወረደው ያምናሉ። ወማ ኡንዚለ ሚን ቀብሊክ ከአንተ በፊት በተወረደውም ያምናሉ። ወልሙቂሚነ الصلاة እነኛ ሰላትን የሚያቋቁሙ የሆኑት፣ ወልሙእቱነ ዘካተ ዘካን ሰጪዎች የሆኑት፣ ወልሙእሚኑነ ቢላሂ በአላህ የሚያምኑ የሆኑት፣ ወልየውሚል አኺሪ በመጨረሻውም ቀን የሚያምኑ የሆኑት ኡላኢከ እነኛን ሰኑእቲሂም አጅረን ዐዚማ ለነሱ ታላቅ ምንዳን እንሰጣለን ይላል። ኢና እኛ ይላል አላህ ራሱን ሲያከብር አውሐይና ኢለይክ ወደ አንተ መለኮታዊ መጽሐፍን አወረድን፣ ከማ አውሐይና ኢላ ኑሕን ወደ ኑህ እንዳወረድነው ሁሉ፣ ወነቢይነ ሚን ባዕዲሂ ከሱ በኋላ ወዳሉትም ነብያት መለኮታዊ መልእክትን እንዳወረድን ሁሉ፣ ወአውሐይና መለኮታዊ መልእክትን አወረድን ኢላ ኢብራሂም ወደ ኢብራሂም፣ ወኢስማዒለ ወደ እስማዒልም፣ ወኢስሐቀ ወደ ይስሐቅም፣ ወያዕቁበ ወደ ያዕቁብም፣ ወልአስባጢ ወደ ነገዶቹም ይላል። 12 መሪዎችን አላህ የመረጠላቸው የበኑ እስራኤል የያዕቁብ የልጅ ልጆች አልአንቢያ፣ ወዒሳ ወደ ዒሳም፣ ወአዩበ ወደ አዩብም፣ ወዩኑስ ወደ ዩኑስም፣ ወሃሩነ ወደ ሃሩንም የሙሳ ወንድም፣ ወሱለይማን ወደ ሱለይማንም አወረድን። ወአተይና ዳውደ ዘቡራ ለዳውድም መጽሐፍን ሰጠነው ዘቡር ይባላል። ወሩሱለን አይ አርሰልና ሩሱለን መልእክተኞችንም ላክን፣ ቀድ ቀሰስናሁም አለይክ በአንተ ላይ በቁርአን ውስጥ የተረክናቸውን ሚን ቀብሉ ከዚህ በፊት፣ ወሩሱለን ለም ነቅሱሱሁም አለይክ ቁጥር ስፍራቸው በቁርአን ያልተዘረዘረ ማለት ነው። ለም ነቅሱሱሁም አለይክ ታሪካቸውንም በአንተ ላይ ያልተረክናቸው ብዙ መልእክተኞችን ላክን። ወከለመ አላሁ ሙሳ ተክሊማ አላህም ሙሳን ለማክበር ማናገርን አናገረው። ወከለመ አላሁ ሙሳ ተክሊመን አላህም ሙሳን ማናገርን አናገረው። እዚህ ቦታ ላይ ሙዕተዚላዎች ወከለመ አላሁ ሳይሆን ወከለመ አላህ በሉ፣ አላህ አይናገርም የተናገረው ሙሳ ነው። ወከለመ አላህ ሙሳ ተክሊማ። ምክንያቱም ሙሳ መርፉዕ ቢሆንም ጃአ ሙሳ ረአይቱ ሙሳ መረርቱ ቢሙሳ ስለሆነ አይለይም። ስለዚህ ወከለመ አላህ ከሆነ ሙሳ አላህን አናገረው እንጂ አላህ ሙሳን አናገረው አይልም። እና አንድ ሰው ወከለመ አላሁ ሙሳ ተክሊማ ብሎ ሲል ሙዕተዚላ የሆነው ሼኽ ወከለመ አላህ በለው ሲል እዚህ እንዲህ ላለው ፈለማ ጃአ ሙሳ ሊሚቃቲና ወከለመሁ ረቡሁ ይላል። እዛ ሲለው እዛ ንቅንቅ አያደርግም። እሺ መላወሻ የለው። ወከለመሁ አለና ረቡሁ አለ። እንዲህ ሲለው አፍሮ ዝም አለ። አቂዳችን አላህ የፈለገ ጊዜ ይናገራል፣ በፈለገው ነገር ይናገራል። ይሄ ነው ወከለመ አላሁ ሙሳ ተክሊማ። ሩሱለን መልእክተኞችን ላክን፣ ሙበሽሪን አማኞችን አብሳሪዎች ሆነው፣ ወሙንዚሪን ከሃዲያንን አስጠንቃቂ ሲሆኑ፣ ለምን ሊአላ የኩነ ሊናስ ለሰዎች ላይሆን ዘንድ አለላህ በአላህ ላይ ቢቀጣቸው ሁጀቱን ባዕደ ሩሱል መልእክተኞች ከተላኩ በኋላ ማምለጫ ምክንያት እንዳይኖራቸው። ወካነ አላሁ ዐዚዘን አላህም አሸናፊና ሐኪማ ጥበበኛ ሆነ።
ላኪን ላሁ የሽሃዱ እነኚህ ቢክዱም አላህ ግን ይመሰክራል። ቢማ አንዘለ ኢለይክ ወደ አንተ ባወረደው ከሱ እንደሆነ አላህ ይመሰክራል። አንዘለሁ ቢዕልሚሂ አላህ እውቀቱን ያዘለ ሲሆን ሰዎችን እውቀቱን ሊያሳውቃቸው ሊዩጥሊዐሁም አላ ዒልሚሂ አላህ አወረደው። ወልመላኢከቱ የሽሃዱን መላእክትም ይመሰክራሉ። ይዞ የወረደው አንዱ ጅብሪል ነው። ሌሎቹ ግብረ አበር ሆነው ወከፋ ቢላሂ ሸሂዳ ከምስክርነት በኩልም አላህ በቃ። ኢነ ለዚነ ከፈሩ እነኛ የካዱ ወሰዱ አን ሰቢልላህ ሰዎችንም ከአላህ መንገድ የከለከሉ ቀድ ضሉ በርግጥ ጠመሙ ضላለን በዒዳ ሩቅ የሆነ ጥመትን። ኢነ ለዚነ ከፈሩ እነኛ የካዱ ወዘለሙ የበደሉም ለም የኩን ላሁ ሊየግፊረ ለሁም አላህ ለነሱ ምህረት ሊያደርግ አልሆነም። ወላ ሊየህዲየሁም ጠሪቀን መንገድንም ሊመራቸው አልሆነም ኢላ ጠሪቀ ጀሃነመ የጀሃነምን መንገድ እንጂ። ኻሊዲነ ፊሃ አበደን በውስጧም ለዝንተ ዓለም ለዘላለም ለመቼም ዘውታሪዎች ሲሆኑ ይገባሉ። ወካነ ዛሊከ ይህም በአላህ ላይ አለላህ የሲራ ገር ሆነ ይላል። ያ አዩሃ ናሱ እናንተ ሰዎች ወይ ጥሪ ለዓለም ሰዎች ቀድ ጃአኩም ረሱሉ መልእክተኛው በእርግጥ መጣችሁ ቢልሐቂ እውነትን ይዞ አንግቦ ሚን ረቢኩም ከጌታችሁ ዘንድ። ስለዚህም ፈአሚኑ በሱ እመኑ ይዞ በወረደውም ኸይረን ለኩም ብታምኑ ለእናንተ የተሻለ ይሆናል። ወኢን ተክፍሩ ብትክዱ ፈኢነ ሊላሂ ማ ፊ ሰማዋት ወልአርድ በሰማያት በምድር ያለው ሁሉ የአላህ ነው ለአላህ ነው። ወካነ አላሁ ዐሊመን ሐኪማ አላህም አዋቂና ጥበበኛ ሆነ።